ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን የምናነሳ ነው የሚሆነው። በኢትዮጵያ ፕሪምየር ሊግ ትላንትና ሁለት ወሳኝ ጨዋታዎች ተደርገዋል። ስለ እነሱ እንነግራችኋለን። እንደተለመደው የቡድን ዜናዎቻችንም በዛሬ ፕሮግራማችን ላይ ይኖራሉ። ጊዜያቸውን ጠብቀው የተለያዩ ክለብ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ከዝውውሩ መረጃዎች ጋር በተያያዙ፣ ከዋንጫው ፉክክር ጋር፣ በተለይም ከተወዳጁ የእንግሊዝ ፕሪምየር ሊግ ጋርም የተያዙ አዳዲስ ጉዳዮች እየተሰሙ ነው የሚገኙት። ፕሪምየር ሊጉ ነገ ፍጻሜውን ያገኛል። ከዛ በፊት ሚኬል አርቴታ ለዌስትሃም ዩናይትድ መልካም እድል ሲሉ መልካም ምኞታቸውን በትላንትና ጋዜጣዊ መግለጫቸው ላይ ሰጥተዋል። በርከት ያሉ ጉዳዮች እናነሳለን ከፕሪሚየር ሊጉ ጋር። የርገን ክሎፕ ነገ እንግዲህ ይሸኛሉ በይፋ፣ ስለ እሱም በስፋት እናነሳላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዛችሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እያበረታታችሁን እንድትጀምሩት ነው በአክብሮት የምንጠይቀው። አብራችሁኝ ቆዩ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ ትላንትና ሁለት ወሳኝ ጨዋታዎች ቀጥለው ተደርገዋል። ቅድሚያ ጨዋታቸውን ያደረጉት የጣና ሞገዶቹ ድል ቀንቷቸዋል። ባህር ዳር ከተማ ከሀምበሪቾ ዱራሜ ጋር ያደረጉትን የኢትዮጵያ ፕሪምየር ሊግ 25ኛ ሳምንት መርሃ ግብር 2-0 በሆነ ውጤት ነው ማሸነፍ የቻሉት። የባህር ዳር ከተማን የማሸነፊያ ግቦች ሁለቱንም ፍጹም ጥላሁን ነው ከመረብ ጋር ማሳረፍ የቻለው። ሀምበሪቾ ዱራሜ በውድድር ዓመቱ 19ኛ ሽንፈታቸውንም አስተናግደዋል። የሀምበሪቾ ዱራሜ አብዛኞቹ ተጫዋቾች ከጨዋታው በፊትም ከደሞዝ ክፍያ ጋር የተያዘ ቅሬታቸውን ለማቅረብ ሳያሟሙቁ እንግዲህ ጨዋታውን ለማድረግ ነው ትላንትና የተገደዱት። በዚህም መሰረት ባህር ዳር ከተማ 44 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል። ሀምበሪቾ ዱራሜ በ8 ነጥቦች 16ኛ ደረጃ ላይ ነው የተቀመጠው። ባህር ዳር በቀጣይ ከወላይታ ዲቻ ጋር ይጫወታል። ሀምበሪቾ በአንጻሩ ከኢትዮጵያ ቡና ጋር ነው ጨዋታውን የሚያደርገው። ሌላኛው ትላንትና ያሸነፈው ቡድን ኢትዮጵያ መድን ነው። ትላንትና እንግዲህ ተከታታይ ድሉን ነው ማስመዝገብ የቻለው። በኢትዮጵያ ፕሪሚየር ሊግ የ25ኛ ሳምንት ሌላኛው መርሃ ግብር ኢትዮጵያ መድን ከድሬዳዋ ከተማ ጋር ያደረጉትን ጨዋታ 5-0 በሆነ ሰፊ ውጤት በማሸነፍ ነው ደረጃቸውን ያሻሻሉት። የኢትዮጵያ መድንን የማሸነፊያ ግቦች አለን ካይዋ ሶስት ጎሎችን ማስቆጠር ችሏል። ሃይደር ሸረፋና ብሩክ ሙሉጌታ በፍጹም ቅጣት ምት ጎል ያስቆጠሩ ተጫዋቾች ናቸው። ባለፉት ስምንት ጨዋታዎች ሽንፈት ያልገጠመው ኢትዮጵያ መድን አምስተኛ ተከታታይ ድሉን ነው ማስመዝገብ የቻለው። የኢትዮጵያ መድኑ ተጫዋች የሆነው አለን ካይዋ በዘንድሮ የኢትዮጵያ ፕሪምየር ሊግ የውድድር ዘመን ሀትሪክ መስራት የቻለ ስድስተኛው ተጫዋች መሆን ችሏል። በትናንትናው ጨዋታ በሰራው ሀትሪክ አለን ካይዋ ከኢትዮጵያ መድን፣ አሊዩ ሱሌማን ከሐዋሳ ከተማ፣ ሀብታሙ ታደሰ ከባህር ዳር ከተማ፣ አቤል ያለው ከቅዱስ ጊዮርጊስ ጋር እንዲሁ አንተነህ ተፈራ ኢትዮጵያ ቡና ሀትሪክ መስራት የቻሉ ሌሎች ተጫዋቾች ናቸው። ድሬዳዋ ከተማ አሁን ላይ 34 ነጥቦችን ሰብስበው ዘጠነኛ ደረጃ ላይ የተቀመጠው። ኢትዮጵያ መድን በ31 ነጥቦች 11ኛ ደረጃ ላይ ተቀምጧል። በቀጣይ ኢትዮጵያ መድን ከአዳማ ከተማ፣ ወልቂጤ ከተማ ደግሞ ከድሬዳዋ ከተማ ጋር ጨዋታቸውን ያደርጋሉ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራ። የህይወቴ እጅጉን በጣም ከባዱ ሳምንት ነው ብለዋል የርገን ክሎፕ። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት የርገን ክሎፕ በሊቨርፑል ቤት የመጨረሻ ጨዋታቸውን ከማድረጋቸው በፊት ከጋዜጠኞች ጋር ትላንትና የመጨረሻ ቆይታቸውን አድርገዋል። ይሄ ሳምንት ለየርገን ክሎፕ የመጨረሻ ሳምንት እንደሆነ ይታወቃል በሊቨርፑል ቤት። ነገ ደግሞ በሊቨርፑል የመጨረሻ ጨዋታቸውን የሚያደርጉ ነው የሚሆነው። ከወልቨርሃምፕተን ወንደረርስ ጋር ነው ጨዋታቸውን የሚያደርጉት። የህይወቴም በጣም ከባዱ ሳምንት ነው፣ መለየት እጅጉን ከባድ ነው ሲሉ ነው ሀሳባቸውን እየሰጡ የሚገኙት የርገን ክሎፕ። ውድ አድማጮቻችን፣ በተለይም የሊቨርፑል ደጋፊ የሆናችሁ ቤተሰቦቻችን ከየርገን ክሎፕ ጋር የተያዘ የምታነሱትን ሀሳብ comment box ላይ ለመስማት ዝግጁ ነኝ። እንዲሁም ደግሞ አሪፍ የምንላቸውን ሀሳቦች መልሰን ወደ እናንተ እናደርሳለን። በተለይም የርገን ክሎፕ በሊቨርፑል ደጋፊዎች ብቻ ሳይሆን በሌሎች ክለብ ደጋፊዎችም ጭምር የሚወደዱ አይነት አሰልጣኝ ናቸው። በአሰልጣኝነታቸው እንዲሁ ከሊቨርፑል ከውጭ ያሉት ደጋፊዎች ሊቨርፑል ከውጤት አንጻር ሊቀናቀኑ ይችላሉ እንጂ የሌላ ክለብ ደጋፊዎች የርገን ክሎፕ ግን እንዲሁ በአሰልጣኝነታቸው በርካቶች እንደሚወዷቸው ነው የሚነገረው እና የዚህ ሳምንት ደግሞ የመጨረሻ ጨዋታቸው እንደሆነ ይታወቃል። በተወዳጁ የእንግሊዝ ፕሪምየር ሊግ የሚያደርጉት የመጨረሻ መርሃ ግብራቸው ነው እና ከዛ ጨዋታ አስቀድሞ ነበር ትላንትና ጋዜጣዊ መግለጫቸውን ያደረጉት። የርገን ክሎፕ በቆይታቸው በርከት ያሉ ጉዳዮችን አንስተዋል። ይህ በሳምንቱ በህይወቴ ውስጥ በጣም ከባዱ ሳምንት ነው ሲሉ ነው የገለጹት። ትናንትና ከተጫዋቾቼ ጋር የጋራ ጊዜ ነበረን፣ መሰናበት ግን በጣም ከባድ ነው ሲሉ ይናገራሉ። ቫር ላይ የሚሰሩ ሰዎች በትክክል ሊጠቀሙበት አልቻሉም እንጂ ጠቃሚ ነገር ነበር። ሰዎችን መቀየርም አልቻልንም። ስለዚህም እንዲቀር ድምጽ ከሚሰጡ ሰዎች መካከል እኔ አንዱ ነኝ ሲሉ ነው ሀሳባቸውን የሰጡት። ሊቨርፑል በርከት ያሉ ነጥቦችን በዘንድሮ የውድድር ዓመት በቫር ምክንያት እንግዲህ እንዳጡ ይገለጻል። ከነዛ መካከል የሉዊስ ዲያዝን የምናስታውሰው ነው። እንዲሁ ደግሞ ከቫር ጋር በተያያዘ አሰልጣኝ የርገን ክሎፕ ሲናገሩ መጠቀም የምንችልበት ኖሮ ጥሩ ቴክኖሎጂ ነበር፣ ነገር ግን አሁን ላይ በትክክል እየጠቀምንበት አይደለም ነውና ስለዚህም እኔ ቫር እንዲቀር ድምጽ ከሚሰጡ ሰዎች መካከል አንዱ ነኝ ሲሉ ነው ሀሳባቸውን የሰጡት። ምርጡ እግር ኳስ የተጫወትነው ከማንቸስተር ሲቲ ጋር በዚህ ዓመት ያደረግነው ጨዋታ ነው ብለዋል። የምወደው ቅጽበት ከባርሴሎና ጋር የነበረን የቻምፒየንስ ሊግ ጨዋታ ነው ሲሉም በሊቨርፑል ቤት ትውስታቸውን ገልጸዋል። በተለይም ከባርሴሎና ጋር የነበረውን ጨዋታ በርካቶቻችሁ የምታስታውሱት ነው። በመጀመሪያው ጨዋታ በካምፕ ኑ 3-0 ተሸንፈው ነበር ወደ አንፊልድ የመጡትና በአንፊልድ ሮድ ግን ሳይጠበቅ 4-0 በሆነ ውጤት አሸንፈው ወደ ቀጣዩ ዙር አልፈው ሻምፒዮን የሆኑበት ዓመትም እንደነበር የምናስታውሰው ነው። የትሬንት አሌክዛንደር አርኖልድ ያቺ የማዕዘን ምት የምትታወስ ናት በበርካቶች። እንግዲህ ያ ጨዋታ ለእኔ ምርጡ ቅጽበት ነው ሲሉ ነው የርገን ክሎፕ የተናገሩት። አንፊልድ ባሉት ደጋፊዎች ምክንያት በጣም የተለየ ቦታ ነው። ስቴዲየሙ ውብ ነው፣ ነገር ግን ደጋፊዎች የተለየ እንዲሆን አድርገውታል ሲሉም ነው የተደመጡት የመጨረሻ መግለጫቸው ላይ። ሊቨርፑል የርገን ክሎፕን ብቻ አይደለም የሚያጣው። በክረምቱ ሁለት ተጫዋቾችም እንግዲህ እንደሚለያዩ ትላንትና ይፋ አድርገዋል። አንደኛው ዡዌል ማቲፕ ነው። የመርሲሳይዱ ክለብ የሊቨርፑል ካሜሮናዊ የተከላካይ ስፍራ ተጫዋች የሆነው ዡዌል ማቲፕ በውድድር ዓመቱ መጨረሻ ከክለቡ ጋር እንደሚለያይ ነው ይፋ የተደረገው። ዡዌል ማቲፕ በሊቨርፑል ቤት በቆየባቸው 8 የውድድር ዓመታት 201 ጨዋታዎች ላይ ተሰልፎ መጫወትም የቻለ ተጫዋች ነው። የ32 ዓመቱ ተከላካይ እንግዲህ ዡዌል ማቲፕ በሊቨርፑል ቤት የአውሮፓ ቻምፒየንስ ሊግን፣ የፕሪሚየር ሊግን ዋንጫ ማሳካት የቻለ ተጫዋች ነው። እዚህ ሊቨርፑል ውስጥ 8 አስደናቂ ዓመታትን አሳልፌያለሁ። ከታላቅ አሰልጣኝና ድንቅ ቡድን ጋር አስደናቂ ታሪክንም ተካፍያለሁ። ከደጋፊው ጋር በነበረኝ ቆይታ ደስተኛ ነኝ። ትዝታዎች ሁሌም አብረውኝ ይኖራሉ ሲሉ ነው ዡዌል ማቲፕ የተናገሩት። ከዡዌል ማቲፕ በተጨማሪ ሌላኛው እንደሚለቅ የተረጋገጠው ተጫዋች ቲያጎ አልካንታራ ነው። የመርሲሳይዱ ክለብ ሊቨርፑል የመሀል ሜዳ ተጫዋች የሆነው ቲያጎ አልካንታራ በሚቀጥለው ክረምትም በክለቡ ያለው ኮንትራት ሲጠናቀቅ ሊቨርፑልን እንደሚለቅ ይፋ ካደረጉ ተጫዋቾች መካከል አንዱ ሆኗል። ስፔናዊው የመሀል ሜዳ ተጫዋች የሆነው ቲያጎ አልካንታራ ውሉ እንግዲህ የሚጠናቀቅ መሆኑን ተከትሎ ነው በነፃ ዝውውር ሊቨርፑልን እንደሚለቅ የተነገረው። አልካንታራ በሊቨርፑል ቤት በቆየባቸው ዓመታት 98 ጨዋታዎችን አድርጎ 6 ግቦችን ማስቆጠር ችሏል። በኢንስታግራም ገጹ ላይ የስንብት መልእክቱን ሲያስተላልፍም የዚህ ከተማ፣ የዚህ ክለብና የዚህ ማህበረሰብ አካል በመሆኔ በጣም እኮራለሁ፣ አመሰግናለሁ። ከመጀመሪያው ቀን ጀምሮ ያገኘሁት ያልተቋረጠ ድጋፍ የማይታመን ነበር። የአንፊልድ ጩኸት እንዲሁ ደግሞ ዝማሬ አስደናቂና አስደሳች ነው። በጣም ልዩ የሆነ የደጋፊ መሰረት ያለው አንድ ክለብ ነው። እነዚህ ያለፉት 4 ዓመታት ለእኔና ለቤተሰቤ የመማሪያ ጊዜ ነበሩ። አንዳንዴ ድል፣ አንዳንዴ ሽንፈት፣ ነገር ግን ያለ ጥርጥር ሕይወትን የሚለውጥ ልምድ። የቡድን ጓደኞቼ፣ አሰልጣኞችና የክለብ ሰራተኞች ሁላችሁም የዚህ አካል ነበራችሁ። ለደጋፊዎች ደግሞ ቃላቶች የለኝም። የእኔ ጥልቅ ምስጋና ለዘላለም ይኖራል ነው ያለው። ምንጊዜም መልካሙን ሁሉ ለሊቨርፑላውያን ሲልም የመጨረሻ የስንብት መልእክቱን ነው በኢንስታግራም አካውንቱ ላይ ይፋ ያደረገው። የርገን ክሎፕ ከዚህ ጋር ተያይዞ አንድ ጉዳይን አንስተዋል። በተለይም ከቲያጎ አልካንታራ ጋር በተያያዘ ማለት ነው። ቲያጎ አልካንታራ world class ተጫዋች ነው። ሙያውን ያለ ጉዳት ብመለከተው እጅጉን ደስ ይለኝ ነበር። ያላሰብኳቸው ነገሮችን ማድረግ የሚችል አይነት ጭንቅላት ያለው ተጫዋች ነው። ለመቆጣጠር ግን አይቻልም ሁሉንም ነገር። አካሉ የራሱ ሚናን መጫወት አልቻለለትም፣ ጉዳቶችም አጠቁት ሲል ነው የርገን ክሎፕ ስለ ቲያጎ አልካንታራ የተናገረው። ነገ ምሽት 12 ሰዓት ላይ በሚደረገው የመጨረሻው የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታ ለየርገን ክሎፕ ሊቨርፑላውያን ምን አይነት ስንብት ያደርጋሉ? እጅጉን የሚጠበቅ የጨዋታ ነው። እንዲሁም ስንብቱም እጅጉን የሚጠበቅ ነው።
ምክንያቱም ለበርካታ ዓመታት አብሯቸው የዘለቀውን ተወዳጁን አሰልጣኝ ነው ሊቨርፑሎች የሚሰናበቱት። ፕሪሚየር ሊጉን መልሶ ያሸነፈላቸውን፣ ቻምፒየንስ ሊግን መልሶ ወደ አንፊልድ የወሰደላቸውን አሰልጣኝ ነው በይፋ የሚሰናበቱትና ለየርገን ክሎፕ የሚደረገው የነገው ስነ ስርዓት እንግዲህ በርካቶች በጉጉት ይጠብቁታል። ተከታዩ አርኔ ስሎት በሊቨርፑል ቤት ምን አይነት ጉዳዮች ይገጥማቸዋል? ከዚያ በኋላ የሚመጣ ጉዳይ ነው። ማንቸስተር ሲቲን ደግሞ እንመልከት። ማንቸስተር ሲቲ የመጫወት ፍላጎትን ይወስድብሃል ብሏል። አንድሪያስ ፔሬራ ነው ይህንን ያለው። የፉልሃሙ የመሀል ሜዳ ተጫዋች የሆነው አንድሪያስ ፔሬራ ማንቸስተር ሲቲን መግጠም የመጫወት ፍላጎትና ጥንካሬን እንደሚያጠፋ ነው በሰጠው አስተያየት ላይ ተናገረው። በተለይም ከጥቂት ሳምንታት በፊት ከቶተንሃሙ ጨዋታ በፊት ጨዋታ አድርገው ነበር ፉልሃምና ማንቸስተር ሲቲ። በርካቶችም በተለይ ፉልሃም ተጫዋቾች ላይ ጠብቀው ነበር አርሰናሎች በተለይም ጨዋታው ላይ ነጥብ እንዲያስጥሏቸው። ነገር ግን በዛ ጨዋታ ላይ ያ ነገር አልተከሰተም። በበርካታ የጎል ልዩነቶች ነው ፉልሃም ተሸንፎ ከሜዳ መውጣቱ የሚታወሰውና አንድሪያስ ፔሬራ ከዛ ጨዋታ ጋር አያይዞ ነው ሀሳቡን የሰጠው። ከማንቸስተር ሲቲ ጋር ስትጫወት ያለህን የመጫወት ፍላጎትና ጥንካሬህን በሙሉ ይወስዱብሃል የሚለው አንድሪያስ ፔሬራ የልጆችና የትልልቅ ሰዎች አይነት ጨዋታ ነበር የሚመስለው በማለትም ነው የተናገረው። ሊጉን ለማሸነፍ ሁሉንም ነገር እንሰጣለን ብሏል ፊል ፎደን። የማንቸስተር ሲቲው የፊት መስመር ተጫዋች የሆነው ፊል ፎደን ቡድናቸው የሊጉን ዋንጫ ለአራተኛ ተከታታይ ጊዜ ለማሸነፍ በመጨረሻው ጨዋታ ያለውን ሁሉ እንደሚሰጥ ነው የገለጸው። ፊል ፎደን በንግግሩ በተከታታይ ለአራተኛ ጊዜ ሊጉን ለማሸነፍ አሁንም እንግዲህ እሁድ ላይ ሁሉንም ነገር እንሰጣለን ያለ ሲሆን ማንም ያላደረገው ትልቅ ስኬትና ታሪክ ነው፣ ለእኛ ትልቅ ትርጉም አለው፣ በጨዋታው ጓግተናል ሲልም ነው የተናገረው። ነገ ምሽት 12 ሰዓት ላይ በሚደረገው ጨዋታ በተወዳጁ የእንግሊዝ ፕሪምየር ሊግ ፍጻሜውን ሲያገኝ የሊጉ መሪ ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም ከዌስትሃም ዩናይትድ ጋር ነው ጨዋታውን የሚያደርገው። ይህንን ጨዋታ ማሸነፍ የሚችል ከሆነ ለተከታታይ አራተኛ ጊዜ፣ ባለፉት 7 ዓመታት ለስድስተኛ ጊዜ የተወዳጁ የእንግሊዝ ፕሪምየር ሊግን ማሳካቱን የሚያረጋግጥበት ጨዋታ ነውና እስካሁን ከ1992/93 የውድድር ዓመት በኋላ እንግዲህ ይህንን ያደረገ ማንም አይነት አሰልጣኝ፣ ማንም አይነት ቡድን የለም። እንግዲህ በተወዳጁ የእንግሊዝ ፕሪምየር ሊግ አራት ተከታታይ ዋንጫዎችን ያሳካም ቡድን የለም። ማንቸስተር ዩናይትድ ሁለት ጊዜ ይህን ነገር ማሳካት ችሏል፣ 3-3 በማሸነፍ። ከዛ በተጨማሪ ግን እንዲሁ ማንቸስተር ሲቲ አምና ሶስተኛውን ነበር ተከታታይ ያሸነፈውና ይህን ነገር ግን አራተኛ ጊዜ ግን ያሸነፈ አንድም ቡድን የለምና ይህንን ሪከርድ ለመስበር ነው ማንቸስተር ሲቲዎች የሚገቡት። የአትሌቲክሱ ጋዜጠኛ ሳምሊ ይናገራል። ኤደርሰን ሞራይስ ከሳዑዲ አረቢያ ጥያቄ ቀርቦለታል፣ በተለይም ከአልኢቲሃድ። ነገር ግን ስሙ ከዛ ጋር ቢገናኝም ከማንቸስተር ሲቲ ጋር ግን ይለያያል የሚል እምነት የለኝም ብሏል። በማንቸስተር ሲቲም ተጫዋቹ የመቆየት ፍላጎት አለው። ኤደርሰን ከማንቸስተር ሲቲ ጋርም አዲስ ኮንትራት ይፈራረማል፣ አይለቅም ሲል ነው ሳምሊ መረጃውን ያጋራው። ኤቨርተንን አንድ ነገር ያደርጋል ብላችሁ አትጠብቁ ብሏል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ጆሴፍ ፔፕ ጋርዲዮላ ተጫዋቾቻቸው በእሁዱ ጨዋታ ኤቨርተን የሆነ ነገር ያደርጋል የሚል ሀሳብ እያሰባችሁ ከሆነ አሁኑኑ እርሱት ሲሉ ነው ያሳሰቡት። ፔፕ ጋርዲዮላ ለተጫዋቾቻቸው ባስተላለፉት መልእክት ጨዋታውን ማሸነፍ እንደሚገባ በመግለጽ ኤቨርተን ከአርሰናል ጋር በሚያደርገው ጨዋታ የሆነ ነገር ያደርጋል ብላችሁ እያሰባችሁ ከሆነ አሁኑኑ እርሱት ሲሉ ጠይቀዋል። ሁሉም የማንቸስተር ሲቲ ተጫዋች ማሸነፍና ማሸነፍ ብቻ እንዳለበት ማወቅ አለበት ያሉት አሰልጣኙ ካልሆነ ግን አርሰናል የፕሪሚየር ሊጉ ሻምፒዮን ይሆናል ሲሉም ነው የተናገሩት። ሌላኛው ተጋጣሚያቸው የዌስትሃም ዩናይትድ አሰልጣኝ ዳቪድ ሞይስ ሲቲን ማሸነፍ ከባድ ነው ብለዋል። የዌስትሃም ዩናይትድ ዋና አሰልጣኝ ዴቪድ ሞይስ ማንቸስተር ሲቲ ለዋንጫው ባይፋለም እንኳን በሌሎች ጨዋታዎች ለማሸነፍ አስቸጋሪ የሆነ ቡድን ነው ሲሉ ነው የተናገሩት። እንደ እውነቱ ከሆነ ማንቸስተር ሲቲ ለዋንጫ እየተፎካከረ ይቅርና በሌሎች ብዙም አስፈላጊ ባልሆኑ ጨዋታዎች ለማሸነፍ ከባድ ቡድን ነው ብለዋል። ለቀድሞ ተጫዋቻቸው ዴክላን ራይስ ሲሉ ማንቸስተር ሲቲን ለማሸነፍ ይነሳሳሉ እንደሆነ በጋዜጠኞች የተጠየቁት አሰልጣኝ ዴቪድ ሞይስ አይመስለኝም በማለት ነው አጭር ምላሻቸውን የሰጡት። ኬቨን ደብሮይና ልምምድ ሰርቷል። የማንቸስተር ሲቲው ቤልጅማዊ የመሀል ሜዳ ተጫዋች የሆነው ኬቨን ደብሮይና ከቀናት በፊት ካጋጠመው ጉዳት በማገገም ወደ ልምምድ መመለሱን የተገለጸው። ማንቸስተር ሲቲ እንግዲህ በትላንትናው ዕለት ከእሁዱ የዌስትሃም ዩናይትድ ወሳኝ የሊግ የመጨረሻ ጨዋታ በፊት በሰሩት መደበኛ ልምምድ ላይ ነው ኬቨን ዴብሮይና መሳተፉ የተገለጸው። አርሰናልን እንመልከት። ዳቪድ ራያ ሽልማቱን በይፋ ተቀብሏል። ስፔናዊው የአርሰናል ግብ ጠባቂ የሆነው ዳቪድ ራያ በዘንድሮ የውድድር ዓመት የፕሪሚየር ሊጉን የወርቅ ጓንት አሸናፊ በመሆኑ ከአወዳዳሪው አካል ሽልማቱን በይፋ ተበርክቶለታል።
ዳቪድ ራያ በዘንድሮ የውድድር ዓመት ባደረጋቸው 31 የፕሪሚየር ሊግ ጨዋታዎች በ16ቱ ምንም አይነት ግብ ሳይቆጠርበት ነው መውጣት የቻለውና በዚህም ምክንያት በርካታ clean sheet ኦችን በማስመዝገብ ሽልማት የሚበረከት ይሆናልና ያንን ሽልማት ዳቪድ ራያ በግሉ ማሸነፍ የቻለበት የውድድር ዓመት ሆኖለታል። ግብ ጠባቂው በዚሁ ዓመት በሊጉ ከተሞከሩበት የግብ ሙከራዎችም ውስጥ 66 በመቶውን የማዳን ሪከርድ አለው። በእርግጥ በትንሽ ግብ ጠባቂዎች ይበለጣል። ለምሳሌ አሊሰን ቤከር ከሱ የተሻለ የመመለስ ቁጥራዊ መረጃዎችን አስመዝግቧል። እንዲሁ በአንጻሩ አንድሬ ኦናናም ሁለተኛ ደረጃ ላይ ተቀምጧል። በርካታ ኳሶችን በማዳን በሊጉ እንግዲህ በርከት ያለ percentage ያለው ነው። እንዲሁ ደግሞ ጆርዳን ፒክፎርድም በዚህ ዝርዝር ውስጥ ሶስተኛ ደረጃ የተቀመጠ ግብ ጠባቂ ነው። ነገር ግን ዳቪድ ራያ በበርካታ ጨዋታዎች ጎል አልተቆጠረበትም። እንግዲህ ስለዚህም የወርቅ ጓንቱን አሸናፊ መሆኑን ያረጋገጠው ግብ ጠባቂ ነው። ዳቪድ ራያ በ2015-2016 የውድድር ዓመት ፒተር ቼክ ካሳካ ወዲህ የወርቅ ጓንቱን ያሸነፈ የመጀመሪያው የአርሰናል ግብ ጠባቂ መሆኑን ነው ያረጋገጠው። ከነገው ጨዋታ ጋር በተያያዘ በርካታ ሀሳቦች እየተንሸራሸሩ ነው የሚገኙት። የአርሰናሉ አሰልጣኝ ከነገው ጨዋታ አስቀድሞ ጋዜጣዊ መግለጫ ሰጥተዋል። ሚኬል አርቴታ ለዌስትሃም ዩናይትድ እንግዲህ መልካሙን ሁሉ እመኝላችኋለሁ ሲሉ ነው የገለጹት። የአርሰናሉ አሰልጣኝ ሚኬል አርቴታ ለዌስትሃም መልካሙን እንደሚመኝ ነው የገለጸው። ለዌስትሃም መልካሙን እንዲገጥማቸው እመኛለሁ። ማንቸስተር ሲቲ ነጥብ በማስጣል ህልማችንን እንዲሳካ እንደሚያግዙን ተስፋ አለን በማለትም ነው የተነገረው። የማንቸስተር ሲቲን ውጤትም እናያለን ብሏል። የአርሰናሉ አሰልጣኝ ሚኬል አርቴታ የማንቸስተር ሲቲን ውጤት እንደሚከታተል ነው የገለጸው። በኤምሬትስ ስቴዲየም የሚገኙ ከ60 ሺህ በላይ ደጋፊዎች የማንቸስተር ሲቲን ውጤት ይከታተላሉ። ከደጋፊዎች በተጨማሪ የአሰልጣኙ አባላትም ረዳት አሰልጣኙም ጭምር የሚፈጠረውን ሁኔታ ይከታተላሉ። የእነሱ ውጤት ለእኛ አስፈላጊ ነው፣ ስለዚህም በየሰከንዱ እንመለከተዋለን ሲሉ ነው አሰልጣኝ ሚኬል አርቴታ የተናገሩት። ነገ በተለይም በእንግሊዝ ፕሪምየር ሊግ የመጨረሻው ጨዋታ ቀን እንግዲህ በርከት ያሉ ጉዳዮች ይጠበቃሉ። የሻምፒዮንነቱ ጉዳይ የሚለይበት ነው። የአውሮፓ ውድድሮች ላይ የሚሳተፉ ቡድኖች በይፋ ይለያሉ። እንግዲህ በዩሮፓ ሊግ እና በኮንፈረንስ ሊግ ለመሳተፍ እስካሁን ድረስ ምንም አይነት እልባት አልተገኘም። ቸልሲ ቶተንሃምን በልጦ ሁላ የመጨረስ አቅሙ አለው። ስድስተኛ ደረጃ ላይ ነው የሚገኘው። ስለዚህም የአውሮፓ ውድድሮች ከቻምፒየንስ ሊግ ውጭ ያሉት ሁለቱ ሊጎች ማለትም ኮንፈረንስ ሊግ እና እንዲሁም ዩሮፓ ሊግ የሚሳተፉ ክለቦች ተለይተው አልታወቁም። እሱም እንግዲህ የሚለይበት ቀን ነው። እንግዲህ የርገን ክሎፕ የሚሸኙበት ሌላኛው ቀን ነውና በርከት ያሉ ሁነቶች በነገው የተወዳጁ እንግሊዝ ፕሪሚየር ሊግ ይጠበቃሉና ሁሉንም ነገሮች እንግዲህ ከነገው ጨዋታ በኋላ የምንመለከታቸው ነው የሚሆነው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ማንቸስተር ዩናይትድ ከአሰልጣኙ ወኪል ጋር ንግግር አድርጓል እየተባለ ነው። በጀርመን ታዋቂው ጸሐፊ የሆነው ክሪስቲያን ፉልክ እንደዘገበው ከሆነ የማንቸስተር ዩናይትድ ሰዎች ከቶማስ ቱሄል ጋር ንግግር እንዳደረጉ ነው በይፋ እየተገለጸ የሚገኘው። የማንቸስተር ዩናይትድ ሰዎች በክረምቱ እንግዲህ የማስፈረም ትልቅ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በተለይም በተደጋጋሚ ስሙ ሲነሳ እንደነበረ እናውቃለን የቶማስ ቱሄል ስም ከማንቸስተር ዩናይትድ ጋር እና ትላንትና የወጣው ትልቁ መረጃ ግን እንዲሁም ቶማስ ቱሄል በባየር ሙኒክ ቤት እንደማይቀጥሉ የተገለጸበት መረጃ ለማንቸስተር ዩናይትድ እንግዲህ ነገሩን ቀለል እንዳደረገላቸው ነው እየተገለጸ የሚገኘው። ምክንያቱም የቶማስ ቱሄልን ኮንትራት ለማራዘም ባየር ሙኒኮች ፍላጎት እንደነበራቸው እየተገለጸ ነበርና ምናልባት በዛው ሊቆይ የሚችልበት እድል ሰፊ ነው እየተባለ ይገኝ ነበር። ነገር ግን ማንቸስተር ዩናይትድም ቢሆን ከኤሪክ ቴንሃግ ጋር ያላቸውን ጉዳይ በይፋ አልጨረሱም። አሁንም ድረስ ኤሪክ ቴንሃግ ይቀጥላሉ ወይስ አይቀጥሉም የሚለው ጉዳይ እስካሁን ድረስ እልባት ያገኘ ጉዳይ አይደለም። 50-50 እድል እንዳላቸው ነው ዘገባዎች እየጠቆሙ የሚገኙት። በተለይ የኤፍኤ ካፑ ጨዋታ ለኤሪክ ቴንሃግ የመቆየትና ያለመቆየት ጉዳይ እልባት ሊሰጥ የሚችል አይነት ትልቅ ጨዋታ ወይም turning point እንደሆነ እየገለጹ ነው የሚገኙት። ምናልባት ግን ኤሪክ ቴንሃግ የሚሰናበቱ ከሆነ ማንቸስተር ዩናይትድ እየተመለከታቸው ከሚገኙ አሰልጣኞች መካከል ቶማስ ቱሄል ናቸው በቀዳሚነት እየተመለከትናቸው የምንገኘው። ጀርመናዊው አሰልጣኝ ቶማስ ቱሄል ከባየር ሙኒክ ጋር በሚቀጥለው የውድድር ዓመት የሚቀጥሉበት እድል እንደሌለ ነው በይፋ ያሳወቁት። አሰልጣኝ ቶማስ ቱሄል ከወራት በፊት ባየር ሙኒክን እንደሚለቁ አሳውቀው የነበረ ሲሆን ከቀናት በፊት ግን በክለቡ ለመቀጠል ለንግግር ተቀምጠው እንደነበረም ነው የተዘገበው። አሰልጣኙ ከባየር ሙኒክ ጋር ንግግር ነበረን፣ ነገር ግን በስምምነት አልተጠናቀቀም ያሉ ሲሆን ዛሬ እንግዲህ የሚደረገው የመጨረሻ ጨዋታቸው እንደሆነም ነው እየተገለጸ የሚገኘውና ቶማስ ቱሄል እና ባየር ሙኒክ በይፋ ይለያያሉ።
ማንቸስተር ዩናይትድስ በቀጣይ ውሳኔው ምንድን ነው? በቀጣዮቹ ክረምት ላይ እንግዲህ የምንመለከታቸው ጉዳዮች ናቸው። የኤሪክ ቴንሃግ የመቆየትና ያለመቆየት እልባት አላገኘም። እሱ ከተሰናበተ በኋላስ ወደ ማንቸስተር ሊመጣ የሚችለው አይነት አሰልጣኝ ማን ነው? እስካሁን እልባት ያላገኙ ጉዳዮች ናቸው። ወጣት አሰልጣኞችን የማምጣት ፍላጎት እንዳላቸው ኢኒዮሶች እየሰማን እንገኛለን። ከዛ በተጨማሪ ደግሞ ቶማስ ቱሄል ቅድሚያ ስሙ የሚጠራው አይነት አሰልጣኝ እየሆነ ነው የሚገኘውና የማንቸስተር ዩናይትድ ቀጣይ እቅዶች ምን እንደሆኑ እንግዲህ በኢኒዮሶች በኩል እስካሁን ይፋ የተደረገ ነገር የለም። በማንቸስተር ዩናይትድ መረጃዎች ላይ ታማኝነቱ በጣም ጥሩ ነው የሚባለው ዩናይትድ ስታንድ ደግሞ ማንቸስተር ዩናይትዶች በአርሰናል ፍላጎት ውስጥ ያለው ቤንጃሚን ሼስኮን ከማስፈረም ይልቅ ኤቫን ቶኒን ማስፈረምን ምርጫቸው ያደርጋሉ ተብሏል። ማንቸስተር ዩናይትድ በክረምቱ አጥቂ እንደሚፈልግ የሚታወቅ ሲሆን ከእርሱም ውስጥ ዋነኞቹ ቤንጃሚን ሼስኮና ኢቫን ቶኒ መሆናቸው ነው ይፋ እየተደረገ የሚገኘው። አሁን ላይ በወጡ አዳዲስ መረጃዎች ግን ከቤንጃሚን ሼስኮ ይልቅ ኢቫን ቶኒ ላይ ፍላጎታቸውን እያሳረፉ እንደሆነ ነው እየተገለጸ የሚገኘው። አርሰናሎች ከቤንጃሚን ሼስኮ ዝውውር ጋር በተያያዘ ስማቸው በተደጋጋሚ እየተነሳ የሚገኘው ቡድን ነው። ይህንንም ተከትሎ እንግዲህ ማንቸስተር ዩናይትድ አሁን ላይ ቤንጃሚን ሼስኮን ከማስፈረም ይልቅ የብሬንትፈርዱን ኢቫን ቶኒን የማምጣት ፍላጎት እንዳላቸው ነው የሚገለጸው። ሌላኛው ከማንቸስተር ዩናይትድ ዝውውር ጋር በተያያዘ ሊነሳ የሚችለው ስም የሚኬል ኦሊሴ ጉዳይ ነው። ማንቸስተር ዩናይትዶች ከሚኬል ኦሊሴ ወኪሎች ጋር ግንኙነቶችን ማድረግ እንደጀመሩ ነው ዘገባዎች የሚጠቁሙት። ኦሊሴም ቢሆን ወደ ዩናይትድ የመምጣት ፍላጎት እንዳለው ነው ፋብሪዚዮ ሮማኖ ያረጋገጠው። የኦሊሴ ዝውውር ጠቃሚ የሚሆነው ሰኔ 6 በፈረንጆቹ አቆጣጠር የሚከፈተው ዝውውርን አስመልክቶ በ2 ሳምንታት ውስጥ የሚፈርም ከሆነ ብቻ እንደሆነ ይነገራል። ዩናይትድ እንደ ኦሊሴ ያሉ በብሔራዊ ቡድናቸው ጥሪ ያልተደረገላቸውን ተጫዋቾች አስቀድሞ በማስፈረም ወደ ቅድመ ውድድር ዘመን ልምምድ ማስገባት ይፈልጋል። እንግዲህ ቶሲ አዳራባዮን የመሳሰሉ ልጆችንም በፍጥነት እንግዲህ ከጨረሰም የተዋሃደ ቡድን ለመመልከትም ጊዜ ሳይፈጁ ቶሎ ቶሎ ቡድኑን እንግዲህ ለማዋሃድም በክረምት የዝውውር መስኮት መከፈቻ አካባቢ ተጫዋቾችን ማምጣት ይጠበቅበታል። ከሁሉም በላይ የአሰልጣኙ መቆየትና መልቀቅም ከኤፍኤ ካፑ ፍጻሜ ማግስት መታወቅ እንዳለበት ነው በርካቶች እየገለጹ የሚገኙት። ከቆየ እንግዲህ ብዙ ሰዎች ማንቸስተር ዩናይትድ እንግዲህ ቶሎ ተጫዋቾችን ካላመጣ በቀጣዩ የውድድር ዓመት መጀመሪያ አካባቢ ከሆነ ወይም ደግሞ በክረምት የዝውውር መስኮት መጨረሻዎቹ አካባቢ ከሆነ ተጫዋቾችን የሚያመጣው ቡድን ውስጥ ቶሎ እንግዲህ አስገብቶ ቶሎ ለማላመድ ጊዜ ስለሚፈጅ ቶሎ ተጫዋቾችን አምጥቶ እንግዲህ በ pre-season ወቅትም እነሱን መሞከርና መዋሃዶችን ለመፍጠር እንደሚሰሩ ነው የሚታመነው። ከዚህ ከተጫዋቾቹ ውጭ ግን በአሰልጣኙ ላይም እንግዲህ ውሳኔ መወሰን እንዳለበት ነው በርካታ ተንታኞች እየገለጹ የሚገኙት። ማውሪዚዮ ፖቼቲኖ ቼልሲን የተመለከቱ መረጃዎችን ስናጋራችሁ ውድ አድማጮቻችን፣ ማውሪዚዮ ፖቼቲኖ የቼልሲ ደጋፊዎች ባስተላለፉት መልእክት ሀሳባቸውን ሰጥተዋል። የኔ መልእክት የሂደቱ ላይ መተማመን፣ በቡድኑ ላይ እምነት መጣልና ስራችንን የማቅረብ ኃላፊነት ይሰማናል ብሏል። ፖቼቲኖ ቫርን የመሰረዝ ሀሳብ ላይ ሀሳባቸውን ሰጥተዋል። እንደ የርገን ክሎፕ ሁሉ ማለት ነው። በዚህ ጉዳይ ላይ ምንም ተሳትፎ የለኝም። የኔ አስተያየት ግን ቫርን እወደዋለሁ። ቫር ጥቅም ላይ የሚውልበት መንገድን ማሻሻል ነው ተገቢው። አዲስ ቴክኖሎጂን መቀበል አለብን። ይህ ለእግር ኳሱ ጥሩ ነው፣ ነገር ግን የምንጠቀምበትን አካሄድ ግን ማስተካከል አለብን ሲሉ ነው የተናገሩት። ስለ ሪስ ጄምስም ተናግረዋል። ሪስ ጄምስ ቅጣቱን ተቀብሏል። በሚቀጥለው ዓመት ልንረዳው ይገባናል። ከምርጥ ተጫዋቾቻችን መካከልም አንዱ ይሆናል ሲሉ ነው የተናገሩት። ፖቼቲኖ ክሪስቶፈር ንኩንኩ እሁድ በቋሚነት የመጀመሪያ እድሉ ላይ ተናግረው ነበር። በቋሚነት መጀመር ይችል እንደሆነ ለማየት እንገመግመዋለን ብዬ አስባለሁ። 90 ደቂቃዎችን መጫወት አስቸጋሪ ይሆናል። አደጋዎችን መውሰድ የለብንም። በአፈጻጸሙና በሕክምና ሰራተኞችም ለእሱ የተሻለውን ውሳኔ ነግሩኛል። እኔም ደግሞ ውሳኔውን ተመልክቼ የሚሰለፍና የማይሰለፍበትን እድል አይቼ የምወስነው ውሳኔ ነው የሚሆነው ሲሉ ተናግረዋል። ሚካይሎ ሙድሪክ ግን በዚህ ጨዋታ ላይ እንደማይኖርና በዚህ ዓመት ከቼልሲ ጋር የነበረውን ጨዋታ ማጠናቀቁን የተገለጸው ከብራይተን ሆቭ አልቢዮን ጋር በሳምንቱ አጋማሽ ባደረጉት ጨዋታ ከታሪክ ላምፕቲ ጋር እንግዲህ ግጭት ገጥሞት ተቀይሮ መውጣቱን እናስታውሳለን። በጉዳት ምክንያት እንግዲህ አሁን ላይ እንግዲህ የመጨረሻው ጨዋታ እንደሚያመልጠውና በቀጣዩ ዓመት በሰላም እንገናኝ ሰማያዊዎቹ ሲልም ነው በኢንስታግራም አካውንቱ ላይ ሀሳቡን ያሰፈረው ማካይሎ ሙድሪክ። ኮል ፓልመር የአመቱ ምርጥ ወጣት ተጫዋች ተብሏል። የእንግሊዝ ፕሪምየር ሊግ የ2023/24 የውድድር ዓመት የአመቱ ምርጥ ወጣት ተጫዋች ይፋ ተደርጓል። በዚህ መሰረትም እንግሊዛዊው የምዕራብ ለንደኑ ክለብ ቼልሲ የፊት መስመር ተጫዋች የሆነው ኮል ፓልመር የፕሪምየር ሊጉ የአመቱ ምርጥ ወጣት ተጫዋች ተብሎ መመረጡን የተገለጸው። ኮል ፓልመር በዘንድሮው የውድድር ዓመት በሊጉ ለቼልሲ 22 ግቦችን ማስቆጠር ሲችል 10 ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ ለኪሊያን ኤምባፔ ደማቅ አቀባበል ለማድረግ እንግዲህ ፓሪስ ሳን ዠርሜንን ፍቃድ ጠይቋል። ኪሊያን ኤምባፔ ሪያል ማድሪድን ለመቀላቀል በ June ወር official ማረጋገጫ እየተጠባበቀ ነው የሚገኘው። የዓለም ዋንጫ አሸናፊው እንደ ቪኒሺየስ ጁኒየር፣ ሮድሪጎ፣ ጁድ ቤሊንግሃም እና ሌሎች ተጫዋቾች ስኬታማ ያደረገውን የካርሎ አንቸሎቲ ፕሮጀክትንም በቀጣይ ይቀላቀላል ተብሎ ነው የሚታሰበው። ኪሊያን ኤምባፔ ከፓሪስ መውጣቱ ይፋ ካደረገ በኋላ እንቅስቃሴዎቹ ሁሉ ወደ ሪያል ማድሪድ መሆናቸው ከወዲሁ ቢገመትም ይፋዊ ማስታወቂያዎች ግን በብዙዎች ዘንድ እጅጉን እየተጠበቀ ነው የሚገኘው። በዚህም ስፔናዊው ጋዜጠኛ ሆሴ ፌሊክስ ዲያዝ እንደገለጸው ከሆነ በሪያል ማድሪድ ቢሮዎች ውስጥ ያሉ አባላት ኪሊያን ኤምባፔን በሳንቲያጎ ቤርናቢው እንደ ጋላክቲኮ ተጫዋች በማሰብ በደማቅ አቀባበል ሊቀበሉት ቀናቶችን እየፈለጉ ነው ሲል ነው ዛሬ ያወጣው መረጃ የሚያሳየው። ሆኖም ግን ሪያል ማድሪድ አዲሱን ተጫዋች ኪሊያን ኤምባፔን በሳንቲያጎ ቤርናቢው ደማቅ ዝግጅት አድርጎ ለመቀበል ከቻምፒየንስ ሊግ ጨዋታ በኋላና ከዩሮ ውድድር በፊት አቅዷል የሚሉ መረጃዎች ወጥተዋል። ይህም ከ June 3 እስከ June 9 ባሉት ቀናቶችም ውስጥ ፕሮግራሙን ለማካሄድ ውጥን መያዙ ነው የተነገረው። ነገር ግን እዚህ ጋር አንድ ችግር አለ። ምንም እንኳን ኪሊያን ኤምባፔ ከፓሪስ መውጣቱ በይፋ ቢገለጽም የተፈራረመው ኮንትራት እስከ June 30 ድረስ የፓሪስ ተጫዋች ሆኖ እንዲቆይ ያደርገዋል። ከላይ እንግዲህ እንደጠቀስንላችሁ ደግሞ ሪያል ማድሪድ ድግሱን ከ June 3 እስከ June 9 ባሉት ቀናቶች ውስጥ ነው ለማድረግ የሚፈልገው። በዚህም ምክንያት አንዳንድ ችግሮች የተፈጠሩ ሲሆን ሪያል ማድሪድ ለድግሱ እንዲሆን ፓሪስ ሳን ዠርሜንን ፍቃድ ጠይቋል የሚሉ መረጃዎች ወጥተዋል። ፍቃዱም የኬሊያን ምባፔ ኮንትራት ከመጠናቀቁ በፊት ተጫዋቹን በቤርናቢው አቀባበል ለማድረግ ያለመ ፍቃድ ነው። ታማኙ ጋዜጠኛው ሆሴ ፌሊክስ ዲያዝም ኤምባፔ June 14 በጀርመን የሚካሄደው የአውሮፓ ዋንጫ ውድድር ከመጀመሩ በፊት በበርናቢው ደማቅ አቀባበል እንደሚደረግለት እርግጠኛ ነኝ ሲልም ነው የተናገረው። ሪያል ማድሪድ የተጫዋቾቹንም ውል ለማራዘም ዝግጅት እያደረገ ነው። የስፔን ላሊጋው አሸናፊ ሪያል ማድሪድ እድሜያቸው እንግዲህ የገፉ ታሪካዊ ተጫዋቾቻቸውን ኮንትራት ለተጨማሪ ዓመትም ለማራዘም በማሰብ ላይ መሆናቸው እየተገለጸ ነው። ሎስ ብላንኮቹ ሁለቱን የመሀል ሜዳ ተጫዋቾች ሉካ ሞድሪችንና ቶኒ ክሮስን ነው በሚቀጥለው የውድድር ዓመትም በቡድናቸው ውስጥ ለማቆየት ማሰባቸው ይፋ የተደረገው። አሰልጣኝ ካርሎ አንቸሎቲ ተጫዋቾቹ በስብስባቸው ውስጥ እንዲቆዩ መጠየቃቸው የተነገረ ሲሆን እንግዲህ ተጫዋቾቹም የመቆየት ፍላጎት አላቸው ነው የተባለው። በተጨማሪም ሪያል ማድሪድ የሉካ ቫስኩዊዝን ውል ለተጨማሪ ዓመታትም ለማራዘም ከውሳኔ መድረሳቸው ነው የታወቀው። የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲዬ ዴሾ በፌርላንድ ሜንዲ ዳግም ወደ ብሔራዊ ቡድን ስለመመለስም ይናገራሉ። ዴሾ ሲናገሩ እንግዲህ ይሄ ከዚህ በፊት እንደሚናገሩት እሱን የመውደዴ ወይም ደግሞ ያለመውደድ ጉዳይ አይደለም። ከበርካታ ጉዳቶች በኋላ ከሪያል ማድሪድ ጋር እያሳካ ላለው ነገር አድናቆት አለኝ። እናም ለፈረንሳይ ቡድን ጥቅም አላቸው ብዬ የማስባቸው ተጫዋቾችን እወስዳለሁ። ሜንዲ አሁን ላይ ጨዋታውን በደንብ አሻሽሏል። ቤሊንጋም፣ ሮድሪጎ፣ ቪኒሺየስ አብረውት በመኖራቸው እሱ በጣም ያነሰ የማጥቃት ሚናና ጥሩ የመከላከል ጥራትን እያሳየ እንደሆነ ተመልክቻለሁ ሲሉ ነው የተናገሩት። በማንቸስተር ሲቲ የተሸነፍነው አውቀን አይደለም ብሏል አንጌ ፖስቴኮግሉ። የቶትናም አሰልጣኝ አንጌ ፖስቴኮግሉ በማንቸስተር ሲቲ ስለደረሰባቸው ሽንፈት ሀሳቡን ሰጥቷል። በአሰልጣኝነቴ ካደረኳቸው ጨዋታዎች መጥፎ ጨዋታው የማንቸስተር ሲቲ ጨዋታ ነው። ብዙ ሰዎችን አውቃችሁ የተሸነፋችሁት እያለ ያወራል። ነገር ግን ከእውነት የራቀ ነው። የምንችለውን ያክል ተጫውተናል። የምንችለውን ያክል ብንጫወትና 5-0 ብናሸንፍ ኖሮ እንደዚህ አንባልም ነበር። ነገር ግን ጨዋታውን ለማሸነፍና የቻምፒየንስ ሊግ ተሳትፎን ለማግኘት ፈልጌ ነበር። ነገር ግን ያ አልሆነም። ስለዚህም የተሸነፍነው ደግሞ በብቃት ማነስ እንጂ ምንም አይነት ጨዋታውን እንግዲህ አውቀን ዝቅ ያለ አቋማችንን አላሳየንም ሲል ነው በማንቸስተር ሲቲ የተሸነፈበትን ጨዋታ አውቀው እንዳልሆነ አንጌ ፖስቴኮግሉ የገለጸው። የአሰልጣኝ ዣቪ ሄርናንዴዝ የባርሴሎና ቆይታ አሁን ላይ ጥያቄ ምልክት ውስጥ ገብቷል። ስፔናዊው የካታላኑ ክለብ ባርሴሎና ዋና አሰልጣኝ የሆነው ዣቪ እንግዲህ ከክለቡ ሊሰናበቱ እንደሚችሉ ነው የሀገሪቱ መገናኛ ብዙኃን በመዘገብ ላይ የሚገኙት። አሰልጣኝ ሻቪ ከቀናት በፊት ከጋዜጠኞች ጋር በነበራቸው ቆይታ የሰጡት አስተያየት ከባርሴሎና ፕሬዝዳንት ዮሃን ላፖርት ጋር አለመግባባት ውስጥ ሳይከታቸው እንዳልቀረ ነው የተዘገበው። ሻቪ እንግዲህ ከቀናት በፊት ቡድናቸው ከሌሎች ክለቦች ጋርም ለመፎካከር መጠናከር እንደሚያስፈልገው ገልጸው ይህንን ለማድረግ የክለቡ የፋይናንስ ሁኔታ በ20 ዓመታት ውስጥ የከፋ መሆኑን ተናግረው ነበር። ፕሬዚዳንት ዮሃን ላፖርት በዣቪ አስተያየት መበሳጨታቸው ሲገለጽ፣ በተጨማሪም አሰልጣኙም ውላቸውን ካደሱ በኋላ በቡድኑ እምነት አለኝ በማለት የተናገሩት ቃልን አፍርሰዋል የሚልም እምነት እንዳላቸው ነው የተናገሩት። አሰልጣኝ ሻቪ ከወራት በፊት በአመቱ መጨረሻ ባርሴሎናን እንደሚለቁ አሳውቀው የነበረ ቢሆንም በቅርቡ ግን ክለቡ ሀሳባቸውን አስቀይሯቸው ለመቆየት ወስነው እንደነበርም ነው የሚታወሰው። ሮቢን ቫን ፐርሲ በኃላፊነት ተሹሟል። ኔዘርላንዳዊው የቀድሞ የፊት መስመር አጥቂ ሮቢን ቫን ፐርሲ የኔዘርላንዱን ክለብ ሄረንቬን እግር ኳስ ክለብን ነው አሰልጣኝ በመሆን በኃላፊነት የተሾመው። የቀድሞ የአርሰናልና የማንቸስተር ዩናይትድ ተጫዋች የነበረው ሮቢን ቫን ፐርሲ የመጀመሪያ ክለቡን በአሰልጣኝነት የሚመራም ይሆናል። ሄረንቬን እንግዲህ ፒኤስቪ አይንድሆቨን አሸናፊ በሆነበት የዘንድሮ የኔዘርላንድስ ሊግ 10ኛ ደረጃ ላይ ነው የተቀመጠው። ማሲሚሊያኖ አሌግሪ ከኮፓ ኢታሊያ ፍጻሜ አታላንታን 1-0 ባሸነፉበት ጨዋታ ላይ በቀይ ካርድ ከሜዳ ከተሰናበተ በኋላ ጃኬቱንና ከረቫቱን አውልቆ ከአራተኛው ዳኛ ጋር ሊደባደብ ፍላጎት አሳይቶ እንደነበር ተገልጿል። አሮጊቷም እንግዲህ አሌግሪ ቢያጡም የዩቬንቱስን ኮከብ ፍሬድሪኮ ኪየዛ በቀሪዎቹ ደቂቃዎች ላይ በአሰልጣኝነት እየመራ የቱሪኑን ቡድንም እንዲያሸንፍ ረድቶታል። እንግዲህ በቀጣይ ማሲሚሊያኖ አሌግሪ ከዩቬንቱስ ጋር እንደሚለያዩ ነው ዘገባዎች እየወጡ የሚገኙት። ላውታሮ ማርቲኔስ በ June 2026 የሚያጠናቅቀው ኮንትራቱ አሁንም ኮንትራት ለማራዘም ከክለቡ ጋር እየተነጋገርን ነው ብሏል። ከኢንተር ሚላን ጋር በተቻለ ፍጥነት ስምምነት ላይ እንደምንደርስ ተስፋ አደርጋለሁ ሲልም ነው ለስካይ ስፖርት የተናገረው እና ወዴትም ክለብ እንደማይሄድ ነው፣ በኢንተርም እንደሚቆይ አረጋግጧል። የሴቶች ሱፐር ሊግ የአመቱ ምርጥ ተጫዋች ታውቃለች። የእንግሊዝ የሴቶች ሱፐር ሊግ የ2023/24 የውድድር ዓመት የአመቱ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት ጃማይካዊቷ የማንቸስተር ሲቲ ሴቶች ቡድን የፊት መስመር አጥቂ የሆነችው ቡኒሾ የእንግሊዝ ሴቶች ሱፐር ሊግ የውድድር ዓመቱ ምርጥ ተጫዋች ተብላ መመረጥ ችላለች። የ27 ዓመቷ የፊት መስመር አጥቂ ቡኒሾ በውድድር ዓመቱ ባደረገቻቸው 18 ጨዋታዎች 21 የሊግ ግቦችን ማስቆጠሯም እንግዲህ ለዚህ ሽልማት እንዳበቃት ነው የሚነገረው። ከዚሁ ከሴቶች እግር ኳስ ጋር በተያያዘ የብራዚል የሴቶች የዓለም ዋንጫን እንደምታዘጋጅ ነው ይፋ የተደረገው። የዓለም እግር ኳስ የበላይ ፊፋ 74ኛውን የምክር ቤቱ መደበኛ ስብሰባን በትላንትናው ዕለት በታይላንድ ባንኮክ እያካሄደ እንደነበር ተመልክተናል። ፊፋ እንግዲህ በስብሰባው ወቅት የ2027 የሴቶች የዓለም ዋንጫ ውድድርን የደቡብ አሜሪካዊቱ ሀገር ብራዚል እንድታዘጋጅ መመረጡን ነው በይፋ ያሳወቀው። ብራዚል የሴቶች የዓለም ዋንጫ ውድድርን ማዘጋጀት የቻለች የመጀመሪያዋ የደቡብ አሜሪካ ሀገር በመሆን አዲስ ታሪክ የምታስመዘግብ ነው የሚሆነው። የሴቶች የዓለም ዋንጫ ውድድር በ2027 ለ10ኛ ጊዜ ሲካሄድ እስካሁን ቻይና ሁለት ጊዜ፣ አሜሪካ ሁለት ጊዜ፣ ስዊድን፣ ጀርመን፣ ካናዳ፣ ፈረንሳይ እንዲሁ ደግሞ አውስትራሊያና ኒውዚላንድን በጥምረት ያዘጋጁ ሀገራት ናቸው። አሜሪካ የሴቶች የዓለም ዋንጫ ውድድርን ለአራተኛ ጊዜ በማሸነፍም የበላይነቱ ያላት ሀገር ናት። ዋንጫውን ወደ ኤምሬትስ። ሁለቱም ክለቦች ዋንጫውን የማሸነፍ እድል ያላቸው መሆኑን ተከትሎ በኢቲሃድና በኤምሬትስ ስቴዲየሞች ተመሳሳይ ይዘት ያላቸው የእንግሊዝ ፕሪምየር ሊግ ዋንጫዎች እንደሚዘጋጁ ታውቋል። በተጨማሪም በሁለቱም ስቴዲየሞች 40 ሜዳሊያዎች ተዘጋጅተዋል። ተወዳጁ የእንግሊዝ ፕሪምየር ሊግ እንደ ጣፈጠ ሊቋጭ የአንድ ቀን እድሜን የቀረው 90 ደቂቃ ጨዋታ ብቻ ይቀረዋል። እሁድ በተመሳሳይ ሰዓት ማለትም ነገም በሚካሄዱ ጨዋታዎች ፍጻሜውን ሲያገኝ ማንቸስተር ሲቲ በሜዳው ለአራተኛ ተከታታይ ጊዜ ዋንጫውን ለማንሳት ዌስትሃም ዩናይትድን ማሸነፍ ይጠበቅበታል። በ2 ነጥብ ዝቅ ብሎ ለዋንጫው እየተፎካከረ የሚገኘው አርሰናልም በሜዳው ኤቨርተንን አሸንፎ የማንቸስተር ሲቲን ሽንፈት ይጠብቃል። ይህ ማለት መድፈኞቹ በሂሳባዊ ስሌት አሁንም ዋንጫውን የማንሳት እድሉ 100% ዝግ አይደለም ማለት ነው። ሁለቱም ክለቦች ዋንጫውን የማሸነፍ እድል ያላቸው መሆኑን ተከትሎ በኢቲሃድና በኤሚሬትስ ስቴዲየሞች ተመሳሳይ ይዘት ያላቸው የእንግሊዝ ፕሪምየር ሊግ ዋንጫዎችን እንደሚያዘጋጁ ነው የታወቀው። በተጨማሪም በሁለቱም ስቴዲየሞች 40 ሜዳሊያዎች እንደሚዘጋጁም የተገለጸ ሲሆን በዓመት ውስጥም ቢያንስ አምስት ጨዋታዎችን ያደረጉ ተጫዋቾች ሜዳሊያ እንደሚሰጣቸው ተጠቁሟል። እንዲሁም ደግሞ በሁለቱም ክለቦች ስቴዲየሞች ለዋንጫ ድል ክብረ በዓል በማዘጋጀት የሚያስፈልጉ ነገሮች ተዘጋጅተው አሸናፊውን ይጠባበቃሉ ተብሏል። የፕሪምየር ሊጉ ዋና ስራ አስፈጻሚ ሪቻርድ ማስተርስን ጨምሮ በርካታ የሊጉ የበላይ አካላትም እሁድ የአርሰናልንና የኤቨርተንን ጨዋታ ለመመልከት የተሻለ የዋንጫ እድል ካለው የሲቲ ስቴዲየም ይልቅ ወደ ኤሚሬትስ እንደሚያቀኑ ነው የተገለጸው። ይህንን ተከትሎ ነው የፕሪምየር ሊጉን ዋንጫ ወደ ኤሚሬትስ የሚያቀናው። የሊጉ ምክትል ስራ አስፈጻሚ የሆኑት አሊሰን ብሪቴን ወደ ኢቲሃድ እንደሚያቀኑ ታውቋል። የፕሪምየር ሊግ ዋና ስራ አስፈጻሚ ሪቻርድ ማስተርስ ማንቸስተር ሲቲ 115 ክሶች እያሉበት ዋንጫውን በእጃቸው ከመስጠት ተቆጥበዋል። ስለዚህም ሲቲዝኖቹ ዋንጫውን የሚያሸንፉ ከሆነ ዋንጫውን ከምክትሉ አሊሰን ብሬቴን ነው የሚቀበሉት። በፕሪምየር ሊጉ እንግዲህ ሕግ መሰረት የትኛውም ቡድን ሊጉን የማሸነፍ እድል ቢኖረውም ዋንጫው የሚያቀናው ግን የሊጉ መሪ ወደ ሆነው ክለብ ነው። በአሁኑ ግን እሱ የማይሆንበት ምክንያት ሪቻርድ ማስተርስ ሲቲ አምና ክስ እያለበት የሊጉን ዋንጫ ሲያሸንፍ ሰጥተነዋል። አሁን ግን ግለሰቡ ያንን ለሁለተኛ ጊዜ መፈጸም አይችሉም። በዚህም ምክንያት የሊጉ ዋንጫ እሳቸውን ተከትሎ ወደ ኤምሬትስ ማቅናቱ ግድ ሆኗል።
ይህ ማለት ግን ሲቲ ሊጉን ካሸነፈ ዋንጫ አይወስድም ማለት አይደለም። የሊጉን ዋንጫ የሚበረከትለትም ይሆናል፣ ግን የሚቀበለው ከሊቀመንበሩ እጅ ነው እንጂ ከሪቻርድ ማስተርስ አይደለም። የመጨረሻ መረጃችን እናድርገውና ከሀገር ውስጥ የመጨረሻ አንድ ጉዳይ እናንሳ። የፓሪስ ኦሎምፒክ የኢትዮጵያ የማራቶን ቡድን ይፋ ተደርጓል። ባለፉት ሁለት ኦሎምፒኮች በማራቶን ፈጣን ሰዓት አስመዝግቦ በተለያዩ ምክንያቶች ሳይሳተፍ የቀረው አትሌት ቀነኒሳ በቀለ ዳግም ወደ ኢትዮጵያ በመድረኩ የሚወክልበት እድል አግኝቷል። ሊጀመር 75 ቀናት የቀሩት የፓሪስ 2024 ኦሎምፒክ ኢትዮጵያን የማራቶን ውድድር የሚወክሉ አትሌቶች ይፋ ተደርገዋል። የኢትዮጵያ አትሌቲክስ ፌዴሬሽን የማራቶን ቡድኑን በሁለቱም ጾታዎች ይፋ ሲያደርግ ጀግናው አትሌት ቀነኒሳ በቀለ አንዱ ሆኗል። ባለፉት ሁለት ኦሎምፒኮች በማራቶን ፈጣን ሰዓት አስመዝግቦ በተለያዩ ምክንያቶች ሳይሳተፍ የቀረው አትሌት ቀነኒሳ በቀለ ዳግም ኢትዮጵያን በመድረኩ የሚወክልበት እድልን አግኝቷል። በወቅታዊ ብቃት ጥሩ አቋም በማሳየት ላይ ከሚገኙ የማራቶን አትሌቶች አንዱ የሆነው የ41 ዓመቱ ቀነኒሳ በቀለ በቡድኑ መካተቱ ከሳምንታት በፊት በለንደን ማራቶን የሁለተኛ ደረጃን ይዞ ካጠናቀቀ በኋላ በኦሎምፒኩ ውጤታማ ለመሆን ዝግጁ መሆኑን ተናግሮም ነበር። ቀነኒሳ ከ21 ዓመታት በፊት የመጀመሪያ የዓለም ሻምፒዮና ሜዳሊያውን ፓሪስ ላይ ማስመዝገቡ የሚታወስ ሲሆን ከ10 ዓመታት በፊት ደግሞ የመጀመሪያ ማራቶኑን ፓሪስ ላይ መሮጡ አይዘነጋም። ከቀነኒሳ በተጨማሪ አትሌት ሲሳይ ለማና አትሌት ደሬሳ ገለታ ፓሪስ ላይ ኢትዮጵያን የሚወክሉ አትሌቶች ናቸው። በተጨማሪም አትሌት ታምራት ቶላና ኡሰዲን ሙሐመድ በተጠባባቂነት የተመረጡ ናቸው። በሴቶች በኩል የማራቶን ባለ ክብረ ወሰኗ አትሌት ትዕግስት አሰፋ፣ የዓለም ሻምፒዮኗ አትሌት አማኔ በሪሶ፣ አትሌት መገርቱ አለሙ ተካተዋል። አትሌት ጎይቶቶም ገብረስላሴና አትሌት ቡዜ ድሪባ በተጠባባቂነት የተያዙ አትሌቶች ናቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ስለምጽፉልኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናችኋለሁ። መልካም ቀን ይሁንላችሁ ውድ አድማጮቻችን።